ያለው? ሁለተኛ ቆሮንቶስ ምዕራፍ 5 ከ13 እስከ 14 እብዶች ብንሆን ለእግዚአብሔር ነው፣ ባለ አእምሮች ብንሆን ለእናንተ ነው። ሺህም ስለቆረጥን የክርስቶስ ፍቅር ምን ይለናል? ግድ ይለናል። አንዱ ስለ ሁሉ ሞተ፣ እንግዲያስ ሁሉ ሞቱ። በሕይወት ያሉት ስለ እነርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ምን ሆነ? ሞተ። ስለዚህ የክርስቶስ ፍቅር ምን ይለናል? ግድ ይለናል። This is my sermon title ነው። ስሙ ይባረክ። የመልእክቴ ርዕሴ ነው። የክርስቶስ ፍቅር ምን ይለናል? አልተደዋወልንም ከኤፊ ጋር ተደዋውለናል። ተደዋውለን ይሄን መዝሙር ዘምር ምናምን አላልኩትም። እኔም ስጸልይ የሆነ ሐሳብ ነበረኝ እኔ ለማገልገል የፈለኩት፣ ግን ስንበረከክ የክርስቶስ ፍቅር የሚል ይህን መልእክት ዛሬ ዛሬ ነው፣ ትኩስ መልእክት ነው። ስሙ ይባረክ። ክብር ለኢየሱስ ይሁን። የክርስቶስ ፍቅር ነበር ውስጡ የገባው። አረ ውስጣችሁ የክርስቶስ ፍቅር ይግባ። ሃሌሉያ። ግሪኮች ስለ ፍቅር ሲያነሱ የሚያነሷቸው የፍቅር አይነቶች አሉ። ኢሮስ የሚባል፣ ፊሊያ የሚባል፣ ስትሮጅ የሚባል፣ ፕራግማ የሚባል፣ አጋፔ የሚባል ፍቅሮች አሉ። እነዚህ ፍቅሮች ሁልጊዜ ስለ ፍቅር ስናስብ እነዚህን ፍቅሮች እነዚህ የግሪክ ሰዎች እነዚህን ፍቅሮች ያነሳሉ። ይሄ ኢሮስ የሚባለው የጾታ ፍቅር ነው። በሁለት በጾታ በሚፈላለጉ ሰዎች መካከል ያለ ፍቅር ነው። በጣም ሴቶች ውብ የሆነ ሰው ሲያገኙ እያዩት ይህ ወንድ እንዴት ያምራል እያሉ፣ ወንዶችም ደግሞ የሆነ ሴቶችን ሲያዩ አቤት እንዴት ታምራለች፣ ጸጉሯ እንዴት ያምራል፣ አፍንጫዋ እንዴት ያምራል፣ ምናምኗ እንዴት ያምራል እያሉ የሚያደንቁበት ፍቅር ነው። ምን ይባላል? ኢሮስ ይባላል። አካላዊ ውበትንና ስሜታዊ ነገሮችን በማሰብ የሚያፈቅሩት ፍቅር ነው። ሌላው ፊሊያ የሚባለው ፍቅር ነው። ይህም ደግሞ የሚያመለክተው የጓደኝነት የወዳጅነት ፍቅር ነው። በጣም ወዳጃችሁ የሆነውን ሰው የምትወዱበት፣ በጣም ጓደኛዬ ነው፣ በጣም የምወደው የምወዳት ጓደኛዬ ናት የምትሉት ፍቅር ነው። ያ ምን ይባላል? ፊሊያ ይባላል። በተለይ መጽሐፍ ቅዱስ ላይም እንደዚህ አይነት ፍቅር አለ። ዳዊትና ማን? ዳዊትና ዮናታን በጣም ይዋደዱ ነበር አይደል? እጅግ በጣም ይዋደዱ ነበር። ልክ እንደዛ አይነት ፍቅር ማለት ነው። ጌታ ኢየሱስ ክርስቶስም ይህን ተናግሮታል። ባልንጀራህን እንደ ራስህ ምን አድርገህ ውደድ፣ እንደ ራስህ ምን አድርገህ ውደድ። ባልንጀራን የምንወድበት ፍቅር፣ ጓደኛችንን የምንወደውን ጓደኛችንን የምንወድበት ፍቅር ነው። ሌላው ስትሮች የሚባለው ፍቅር ደግሞ family የቤተሰብ ፍቅር ነው። ወላጆች ልጆቻቸውን የሚወዱበት፣ ልጆች ወላጆቻቸውን የሚወዱበት የቤተሰብ ፍቅር ነው። ምን ስለሆኑ? ወላጅ ስለሆኑ፣ ወላጅ ስለሆኑ የሚወደዱበት ፍቅር ነው። ሌላው ደግሞ ፕራግማ የሚባለው ፍቅር ነው። በእንካ የተመሰረተ፣ በሁኔታዎች ላይ በምክንያቶች ላይ የተመሰረተ፣ የሆነ ነገር ስታደርጉ ሰዎች የሚሰጧችሁ ፍቅር አይነት ነው። የሆነ ነገር ስታደርጉ፣ መልካም ነገር ስታደርጉ፣ በተለይ በባልና ሚስት መካከል ደግሞ የሆነ ነገር ሲያደርጉ፣ ባል ለሚስቱ የሆነ ነገር ሲያደርግ፣ ሚስቱም ለባሏ የሆነ ነገር ስታደርግ እንዲህ አይነት ፍቅር ያደርጋሉ። እነዚህ ሁሉ አሁን የነገርኳችሁ ፍቅሮች እነዚህ conditional የሆኑ ፍቅሮች ናቸው። በሁኔታዎች ላይ የተመሰረቱ ፍቅሮች ናቸው። በውበት ላይ የተመሰረቱ፣ በጓደኛ ፍቅር ላይ የተመሰረቱ፣ በቤተሰብ፣ በዝምድና፣ በወገን፣ በምናምን፣ በእንካ የተመሰረቱ ፍቅሮች ናቸው። ግን አንድ ፍቅር አለ፣ የተለየ ፍቅር አለ። ሃሌሉያ! በሁኔታዎች ያልተመሰረተ unconditional love የሚባል፣ ሃሌሉያ! ተመራምረው ተመራምረው አንድ ፍቅር አለ ብለው ወሰኑና ተውት። ስሙን እንደዚህ አሉት፣ አጋፔ አሉት። ስሙ ይባረክ። ክብር ለኢየሱስ ይሁን። እነዚህ በዛን ጊዜ በግሪኩ ጊዜ የፍልስፍና ሰዎች ቤተ ክርስቲያንን የሚዋጉ ሰዎች ነበሩ። በፍልስፍናቸው ኖስቲኮች ይባላሉ። እነዚህ ኖስቲኮች ምንድን ነው የሚሉት? መንፈስ መልካም ነው፣ ግን ግዑዝ አካል ክፉ ነው ብለው ያምናሉ። ይሄ ስለዚህ ክፉ ስለሆነ እግዚአብሔር ደግሞ መንፈስ ስለሆነ ከዚህ ከግዙፉ ዓለም ርቆ ነው ያለው። ከግዙፉ ከዚህ ከቁስ አካል ምንድን ነው ያለው? ርቆ ነው ያለው ብለው ያስተምሩ ነበረ። ዮሐንስ በዛን ጊዜ ደግሞ የነበረ ከደቀ መዛሙርት ሁሉ ከሐዋርያት ሁሉ መጨረሻ የቀረ ደቀ መዝሙር የሐዋርያው ዮሐንስ ነበረና እንደዚህ አለ፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር ዓለሙን እንዲሁ አንድያ ልጁን እስኪሰጥ ድረስ ዓለሙን ምን አድርጓል? ዓለሙን ሁሉ እንዲሁ ወዷል ብሎ ምን አደረገ? የነሱን ይሄንን መጨረሻ ላይ ምክንያት ያጡበትን ይሄ ፍቅር ምን አይነት ፍቅር ነው ያሉትን እሱ ደግሞ በዮሐንስ ወንጌል ምዕራፍ 3 ላይ ቁጥር 16 ላይ ጻፈው። ስለዚህ background አለው ዮሐንስ 3:16። ስሙ ይባረክ። እግዚአብሔር ሰውን አይወድም ስሉ፣ እረ እግዚአብሔር ሰውን ብቻ አይደለም፣ እንደው ከሰውም የመጨረሻ የክፉ ክፉ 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 የሆኑትን ጭምር፣ በዓለም ላይ ያሉትን ጭምር አጠቃላይ እንዲሁ ይወዳል። እንዲሁ የወደደን ጌታ ስሙ ይባረክ። ክፉዎች ሆነን ሳለን፣ ጠላቶች ሆነን ሳለን፣ ነውር ውስጥ ያለን ሰዎች ሳለን፣ ኃጢአተኞች ሆነን ሳለን ይህ ፍቅር unconditional፣ ስሙ ይባረክ። ሃሌሉያ። Self centered ያልሆነ ፍቅር ነው። ሁሉም ይሄ ከራስ ጋር የተያያዘ ፍቅር ነው። ይሄኛው ፍቅር ግን የተለየ ፍቅር ነው። ይሄ ፍቅር የእግዚአብሔር ፍቅር ይባላል። ስለዚህ እኔና እናንተን እግዚአብሔር የወደደን የሆነ ነገራችንን አይቶ አይደለም፣ በሆነ የሆነ ነገር አነሳስቶት አይደለም፣ እንዲሁ ወደደን። ስሙ ይባረክ። እስቲ ተወድጃለሁ በሉ እስቲ። ተወድጃለሁ በፍቅሩ። ሃሌሉያ። አንድ የወደደን አለ። ማንም ላይወደን ይችላል። ሰዎች በምክንያት ሊወዱን ይችላሉ። ግን ያለ ምክንያት፣ ያለ ምንም መስፈርት፣ ያለ ምንም ልዩነት፣ ይሄ ይሄ ሳይባል ሳይለያየን ወደደን። ያ የእግዚአብሔር ፍቅር ነው። ስሙ ይባረክ። ስለዚህ ጳውሎስ ይሄ ፍቅር ገባው። ይሄ ፍቅር ሲናገር እንደዚህ ይላል። ጳውሎስ ሲናገር፣ ስለዚህ ፍቅር ሲናገር ኤፌሶን 3 ከ18 እስከ 19፣ ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታው ጥልቀቱ ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ ይላል። ስሙ ይባረክ። ሃሌሉያ። ክርስትና እዚህ ጋር ነው። አሜን። ክርስትና እዚህ ጋር ነው። ክርስትና የፍቅሩ ጥልቀት ከገባንና ለዛ ለፍቅሩ ጥልቀት እውነተኛ ሕይወት ከኖርን ያ እውነተኛ ክርስትና ነው። አሜን። አንድ ነገር ልጠይቃችሁ። በጣም ለሚወዳችሁ ሰው ምንድን ነው ምላሻችሁ? መቼም ቢሆን መቼም ቢሆን ምንድን ነው ሐሳባችሁ፣ አመለካከታችሁ ለዛ ሰው ምንድን ነው? መልካም አይደል? መልካም ነው። ለምን? ስለሚወዳችሁ። ያ ሰው ከምክንያት ጋር ሊወዷችሁ ሊሆን ይችላል። በጣም የሚዋደዱ ሁለት ሰዎች ነበሩ፣ ጓደኛሞች። ሁለቱም በጦር ሜዳ ላይ ነበሩ። በተለያየ በጦር ካምፕ ላይ ነበሩ። አንደኛው ካምፕ ጓደኛው ባለበት ያ ወዳጁ ሰራዊቱ ሁሉ እየተመታ እየተመታ እሱም በዛን ቀን ተመታና በአጠቃላይ ካምፕ ያለው ሰራዊት በአጠቃላይ ሬሳ በሬሳው ነው። ይሄኛው ደግሞ ይሄን ነገር ሰምቶ ከራሱ ካምፕ ወደዛ ስፍራ እየሮጠ ይመጣል። ወይኔ ወንድሜ፣ ወይኔ ጓደኛዬ አለ ይሁን እስቲ ካለም ልየው፣ በሕይወት ካለም አነሳዋለሁ እያለ ወደዛ እየገሰገሰ፣ እሱም ከሌላ ጦር አምልጦ ነው የሚመጣው። እየገሰገሰ ሲመጣ በሬሳዎች መካከል ተጋድሞ አገኘው። እንደዚህ አለ ጓደኛው፣ ያ የተጋደመው ሰው እንደዚህ አለ ለጓደኛው፣ አየውና አጠገቡ ሲደርስ እንደዚህ አለው፣ እንደምትመጣ አውቅ ነበር። አሜን አሜን። እንደምትመጣ አውቅ ነበር። እንባውን እያፈሰሰ ያንን የወደቀውን አነሳው። ደሙን ሲፈስ የነበረውን አሰረለት፣ ተሸከመው። ለምን? ጓደኛው ስለነበረ፣ ጓደኛው ስለነበረ። የክርስቶስ ፍቅር ግን ከዚህ ይበልጣል። ሃሌሉያ! የክርስቶስ ፍቅር ከዚህ የሚበልጥ ፍቅር ነው። የክርስቶስ ፍቅር ምን አይነት ፍቅር ነው ብላችሁ ስትመለከቱት መጽሐፍ ቅዱሳችን እንደዚህ ይላል። ሮሜ ምዕራፍ 5 ላይ፣ ሮሜ ምዕራፍ 5 ላይ እንደዚህ ይላል። ከቁጥር 5 ጀምሮ እስከ 9 ያለው ማየት ትችላለች። በተሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም ይልና ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ምን ሆነ? ሞቷልና። ስለ ጻድቅ የሚሞት በጭንቅ ይገኛል። ስለ ቸር ሰው ግን ሊሞት እንኳን የሚደፍር ምናልባት ስለማን? ስለ ቸር ሰው፣ ስለ መልካም ሰው ምናልባት ሊገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና ይልና እንደዚህ ይላል፣ እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል። እግዚአብሔር ለኛ ያለውን ፍቅር ያስረዳበት ቦታ እዛ ጋር ስሙ ይባላል። ያንተ መጽሐፍም እንደዛ ነው አይደል? አንብባችሁት ከሆነ እግዚአብሔር እኛን የወደደበት ይሄ በርበሬና ሽሮ ስለሚሰጥ አይደለም። የሆነ ጫማ ስለሚገዛልህ አይደለም። ልብስ ስለሚቀይርልህ አይደለም። ቤት መኪና ስለሚገዛልህ አይደለም። ይሄ ጊዜያዊ ነው። ይሄ የሚያልፍ ነው። ይሄ ቀሪ ነው። ለቀሪው ነገር አይደለም እግዚአብሔርን ማምለክ ያለብን፣ ለህይወት ነው። ምክንያቱም እግዚአብሔር ጊዜያዊ ነገር ሰጥቶ አይደለም የጠራን፣ ብር ሰጥቶ አይደለም የጠራን፣ ቤት ሰጥቶ አይደለም የጠራን፣ የሆነ ነገር ሰርቶልን አይደለም የጠራን። ነፍሱን ሰጥቶ፣ ልጁን ሰጥቶ፣ መስቀል ላይ ተሰቅሎ፣ ደሙን አፍስሶ ያታቱፋያ ሃሌሉያ። በእንዲህ አይነት ፍቅር ነው የወደደን። ይሄ ካልገባ ክርስትና አልገባኝ። Church የምትመጣው ይሄ ፍቅር ግድ ብሎ ሊሆን ይችላል። የምታመልከው ይሄ ፍቅር ግድ ብሎ ሊሆን ይገባል። ምህረቱ እንደ ወንዝ የሚፈስበት ፍቅር ነው። አሜን። እንደ ጅረት፣ እንደ ፏፏቴ ከላይ ለኃጢአተኞች፣ ለደካሞች፣ ለተናቁት፣ ለተገፉት፣ ሰው ለማይፈልጋቸው ሻፓሮዲያ፣ ሰው የማይፈልጋቸውን ፈልጎ የሚያገኝ ፍቅር፣ ሰው የጣላቸውን አንስቶ የሚያከብር ፍቅር፣ የተረሱትን የሚያስታውስ ፍቅር። ኢየሱስ ጌታ ነው። ይህን ፍቅር ምን አደረገልን? መስቀል ላይ ገለጠው ይላል። ስሙ ይባረክ። ምን ላይ? መስቀል ላይ ገለጠው። ኤፌሶን 5:2 ክርስቶስ ደግሞ እንደወደዳችሁ ለእግዚአብሔር የመዓዛ ሽታ የሚሆነውን፣ እግዚአብሔር ሲያሸተው፣ መስቀል ላይ ኢየሱስን ሲያሸተው የመዓዛ ሽታ መባንና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ ይላል። በፍቅር ምን ሆኑ? ተመላለሱ። ይሄ መስዋዕት በእግዚአብሔር ፊት ምንድን ነው? የመዓዛ ሽታ ነው። ውድ የሆነ ሽታ፣ እግዚአብሔርን ሲያሸተው ደስ የሚያሰኝ ሽታ። በዚህ ፍቅር ምን አደረገን? ስለዚህ እግዚአብሔር እንዲህ አድርጎ ከወደደን እኛም ለዚህ ፍቅር ምላሽ መስጠት አለብን። ሌላው ይሄ ፍቅር ምን አይነት ፍቅር ነው ብትሉ የታመነና ዘላለማዊ ፍቅር ነው። የማይለወጥ ፍቅር ነው። ይሄ በሁኔታዎች ሰዎች አንዳንድ ጊዜ ይወዷቸዋል፣ አንዳንድ ጊዜ ይጠሏቸዋል። አብዝቶም ሊጠሏችሁ ይችላሉ። እግዚአብሔር ግን አንዴ ከወደዳችሁ ወደዳችሁ ነው። እስቲ አሜን ይባላል። ለምን እስራኤልን እግዚአብሔር ሲናገር ምንድን ነው ያለው? ኤርምያስ 31 ላይ እግዚአብሔር እንዲህ ይላል። ይህ እግዚአብሔር እንደዚህ ይልሻል። ሃሌሉያ። እስራኤል እግዚአብሔር እንዲህ ይላል፣ እስራኤል ማረፊያ ሲሻ በሄደ ጊዜ ከሰይፍ የተረፈው ሕዝብ በምድረ በዳ ሞገስ አገኘ። እግዚአብሔር ከሩቅ ተገለጠልኝ እንዲህም አለኝ፣ በዘላለም ፍቅር ወድጄሻለሁ። ስለዚህ በቸርነቴ ምን አልኩሽ? እስቲ አጠገባቸው ያለውን ሰው እንደዚህ በሉት፣ እግዚአብሔር በዘላለም ፍቅር ወዶሃል ወዶሻል በሉት። በደንብ አድርጋችሁ ፊቱን እያያችሁ በደንብ አድርጋችሁ ንገሩልኝ። እግዚአብሔር በምን አይነት ፍቅር? በዘላለም ፍቅር። ሃሌሉያ። ስለዚህ ጌታ ኢየሱስ እንደዚህ አለ። ዮሐንስ 13:1 ላይ ምን ይላል? የወደዳቸውን ይላል እስከ መጨረሻ ወደዳቸው ይላል። ስሙ ይባረክ። ሃሌሉያ። ይኸውልህ ያንን ሲገልጽ ምንድን ነው ያደረገው? እስከ መጨረሻ ወደዳቸው ብለው ጴጥሮስ ጌታ ኢየሱስ ክርስቶስ ለመሰቀል ሲወሰድ አንድ ጊዜ አልክድም ያለው ጴጥሮስ ምን ሆነ? ካደ ኢየሱስ። አረ ካደ ኢየሱስ። ኢየሱስ ግን ክዶታል? አልካደውም። የካደውን ጴጥሮስን አገልጋይ ያደረገው ስሙ ይባረክ። ጴጥሮስ የሚባል አገልጋይ በእናንተ መካከል ሊገኝ አይገባውም። ምክንያቱም ያኔ ክዶኛል ብሎ አላለም። ገና እንደተነሳ ማርቆስ ላይ ስትመለከቱ ጴጥሮስ የት ነው ያለው? ለጴጥሮስ ንገሩት የሚባል መልእክት ተልኳል። ስሙ ይባረክ። ማርቆስ ላይ ተመልከቱ። መጨረሻ ማርቆስ ላይ ሄዳችሁ ምዕራፍ 16 ላይ ለጴጥሮስም ንገሩት። ሻዳ ዱማ ሃሌሉያ፣ ክብር ለኢየሱስ ይሁን። ቶሎ ቶሎ ብዬ አሁን ልሂድ። ስለዚህ ፍቅር ምንድን ነው ማድረግ ያለብን? ስለዚህ ፍቅር ብንናገር ብናወራው ጊዜ አይበቃም፣ ብንዘምር ጊዜ አይበቃም፣ ብንሰብክ ጊዜ አይበቃም። ግን ምን እናድርግ? አንደኛ የወደደንን አምላክ በፍጹም ልባችን እንውደደው። መዘመር ብቻ አይደለም፣ ይወደኛል ማለት ብቻ አይደለም። የወደደንን አምላክ በፍጹም ልባችን በፍጹም ነፍሳችን ምን እናድርገው? እንውደደው። ማቴዎስ 22 ከ36 እስከ 39፣ ማቴዎስ 22 ከ36 እስከ 39 መምህር ሆይ ከሕግ ማንኛይቱ ትእዛዛት ታላቅ ናት ብሎ ጠየቀው። እንደዚህ አለ ኢየሱስ እንዲህ አለው፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ምን አድርገው? ውደደው። ሃሌሉያ። ማንን ውደደው? እግዚአብሔርን። ይሄ ውስጣዊ ማንነታችን በምንም ነገር ላይ ሳንመሰረት እኛም ደግሞ ምን እናድርገው? በፍጹም ልባችን፣ በፍጹም ነፍሳችን፣ በፍጹም ኃይላችን ከነፍሳችን ምን እናድርግ? የመጀመሪያው መልእክት ይሄ ነው። እግዚአብሔርን ውደዱት። እግዚአብሔርን የምትወዱ ከሆነ እስከ መጨረሻ ትከተሉታላችሁ። አሜን። ምንም አይነት ነገር ወደ ኋላ ሊይዛችሁ አይችልም። እስከ መጨረሻ። ለምን? ስለምትወዱት። ተው ስትባሉ አልተውም። ለምን? እወደዋለሁ። እንዴት ነው የምትወደው? ከፍጹም ልቤ እወደዋለሁ። አንደኛ አድርጌ እወደዋለሁ። እግዚአብሔር አንደኛ ይሁን። አሜን። እስቲ እግዚአብሔር አንደኛ ይሁን በሉ እስቲ። ሁለተኛ ለወደደን አምላክ መኖር። ለወደደን አምላክ መኖር። ሰው ለብዙ ነገር ይኖራል። ዛሬ ግን አንድ ነገር እነግራችኋለሁ። ለሚያፈቅራችሁ ለዚህ ጌታ ኑሩለት።
የሚኖርለት ትውልድ እያጣ ነው እግዚአብሔር። ዋጋ የተከፈለለት ትውልድ፣ ደም የፈሰሰለት ትውልድ ዛሬ እየኮበለለ ነው ያለው። ለሚያፈቅረው መኖር ያልቻለ ትውልድ እየበዛ ነው። እግዚአብሔር ይርዳን። ስለዚህ ጳውሎስ አንድ ነገር ገብቶታል። እንደዚህ አለ። ሮሜ ምዕራፍ 8 ከ31 ጀምሮ እስከ 34 ማንበብ ትችላላችሁ። እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? እኔ ጳውሎስ ከኃጢአተኞች ሁሉ የባስኩ ኃጢአተኛ ነበርኩና አሁን እግዚአብሔር ከእኔ ጋር ከሆነ፣ ከምስኪኑ ጋር ከሆነ፣ ከአሳዳጁ ጋር ከሆነ ማን ይቃወመኛል? ሃሌሉያ! እግዚአብሔር ካንተ ጋር ይሁን። እግዚአብሔር ካንቺ ጋር ይሁን። ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለ እኛ የሚማልደው ክርስቶስ ኢየሱስ ነው ይልና ከክርስቶስ ፍቅር ማን ይለየናል ይላል። ሃሌሉያ አሜን። እስቲ ዛሬ ቃል ግቡ። ከክርስቶስ ፍቅር በሉ እስቲ ማንም ምንም አይለየኝም። እግዚአብሔር ይህን ቃል በልባችሁ ያጽና። መከራ ይላል። መከራ ወይስ ጭንቀት፣ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ? ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። በዚህ ሁሉ ግን በወደደን፣ በዚህ ሁሉ የሚባለው ምን መሰላችሁ? በሰይፉ፣ በመከራው፣ በአስጨንቀው፣ በምኑም፣ በመገፋቱም፣ በሰልፉም፣ በምቾቱም፣ በድሎቱም፣ በማጣቱም፣ በዚህ ሁሉ ግን የጠላት ሰልፍ ቢበዛም፣ ሁኔታ ቢመችም፣ ዓለም ቢሞላ ባይሞላም፣ ቢሳካ ባይሳካም፣ በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን፣ እንበልጣለን። እነዚህ ድሆች ናቸው ስንባል እኛ ሌሎችን ባለጠጎች እናደርጋለን። አሜን አሜን፣ ሃሌሉያ። የተገፉ ናቸው ሲባል አንጣልም ይላል። ኢየሱስ ጌታ ነው። ምንም የላቸውም ድሆች ናቸው ሲባል ለካ እኛ ሀብታሞች ነን። ምክንያቱም ብር እኮ አይደለም ሀብት፣ ብር አይደለም ሀብት፣ ብር አይደለም ሀብት ማለት። በዓለም ላይ ራሱ ሀብት የሚባለው፣ አንድ ሰው በሀብት አለው የሚባለው በመንፈሳዊ ሕይወት ሲያድግ፣ በአካላዊ እድገት ሲያድግ፣ በማህበራዊ ሕይወት ሲያድግ፣ በእውቀት ሲያድግ፣ በኢኮኖሚ ሲያድግ፣ በእነዚህ ሁሉ ሲያድግ ነው ሀብታም ነው የሚባለው። ወይንም ደግሞ ድሃ ነው የሚባለው ደግሞ በዓለም ላይ በተጠናው ጥናት ድሃ ነው የሚባለው ቤት፣ ጥሩ ቤት ያለው፣ አንድ መኪና ያለው፣ ለቤተሰቡ በቂ ቀለብ ያለው ሰው፣ ከዛ ውጪ የሌለው ድሃ ይባላል። እኛስ under ድሃ። እኛ ግን under ድሃ አይደለንም። ከእነዚህ ሁሉ በላይ ነን። ምክንያቱም የእኛ ሀብት የተወሰነው በሚታይ ነገር አይደለም። የእኛ ደስታ የተወሰነ፣ እነዚህ ሁሉ እኮ ሀብትም ቢሆን ምንም ቢሆን ምንም ቢሆን የሆነ ውስጣችሁን ደስ ለማሰኘት ነው። የሆነ ምንም ሌላ እኮ የሚመጠን ነገር የለም። ዘላለም አያኖራችሁም። ያኖራል? ያኖራል? የሆነ በቃ ደስ እንድትሉ፣ ውስጣችሁን ደስ እንድትሉ፣ ግን መልሶም ያሳዝናል። እኛ ግን ሁልጊዜ ደስታችን ኢየሱስ፣ የሚወደን ኢየሱስ፣ ፍቅሩ የማይቀየር ኢየሱስ፣ ጓደኛ ሲለይ የማይለይ ኢየሱስ፣ እውነተኛ ወዳጅ ኢየሱስ፣ የትኛውም ሰው ሊደርስልን በማይችልበት ሁኔታ ፈጥኖ የሚደርስ አለሁ የሚል ኢየሱስ። ያዳማ ሳካቱማያ ሃሌሉያ። ስለዚህ ጳውሎስ እንደዚህ ይላል። እዛ በሮም እስር ውስጥ በዛ በጨለማ ውስጥ ታስሮ ሁልጊዜ በጌታ ደስ ይበላችሁ ይላል። ለምን? ሃሌሉያ። ይሄ የሚወደኝ ጌታ እዚህም እኮ አለ።
ከአንበሶችም አፍ ምን አደረገኝ? አዳነኝ። በአጠገቤ ሆኖ አበረታኝ። ከአንበሶችም አፍ ምን አደረገኝ? አዳነኝ። ከዚህ ፍቅር ማን ይለየኛል? ስሙ ይባረክ። ሶስተኛው የሚወደንን አምላክ ማገልገል። ይወደኛል ካልክ ዝም ብሎ ይወደኛል አይደለም፣ አገልግለው። እንደዚህ ነው ጴጥሮስን ያለው። ዮሐንስ ወንጌል ምዕራፍ 15 21 ላይ ከቁጥር 15 እስከ 17 እንደዚህ ይላል። ጴጥሮስን ምሳ ከበሉ በኋላ ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከእነዚህ ይልቅ ትወደኛለህ ያለው። አዎን ጌታ ሆይ እንዲወድህ አንተ ታውቃለህ አለው። ግልገሎችን ምን አድርግ? አሰማራለሁ። ጠቦቶችን ምን አድርግ? ጠብቅ አለው። የዮና ልጅ ስምዖን ሆይ ትወደኛለህ አለው። ሶስተኛ ትወደኛለህ ስላለው ጴጥሮስ አዘነና ጌታ ሆይ አንተ ሁሉን ታውቃለህ። ወገኔ ስሙ ይባረክ። እዚህ ጋር ጌታ ኢየሱስ ክርስቶስ ትወደኛለህ ካለ በኋላ ምን አለ? አገልግለኝ ነው ያለው። አይቶ አገልግሎታችን የፍቅሩ መገለጫ ነው። አሜን። የግዴታ አይደለም። ደስ ስለን የምናገለግለው አይደለም። የፍቅሩ መገለጫ ነው። ስለምንወደው እናገለግላለን። ልጆቹ ስለሆንን እናገለግላለን። በደሙ ስለተቤዠን እናገለግላለን። ማንን ነው የምናገለግለው? መርጠን አይደለም። መርጠን መርጣ ታገልግላለሁ። ጴጥሮስ እንግዲህ ሐዋርያ ነው፣ ታላቅ ሰው ነው። No, no, no፣ መርጦ ማገልገል አይቻልም። ልጆችንም ታገለግላለህ፣ አሜን። ወጣቶችንም ታገለግላለህ፣ አሜን። አባቶችንም ታገለግላለህ፣ አሜን። ከወደድከኝ እስቲ አገልግሎት በሉ እስቲ የፍቅሩ መገለጫ ነው በሉ። የመጨረሻው እርሱ እንደወደደን እርስ በርሳችን መዋደድ ነው። አሜን። የእሱ ፍቅር የኛ የፍቅራችን መሰረት ነው። እኛ የምንዋደደው በእንካና እንካ አይደለም፣ በፍቅር በክርስቶስ ፍቅር ውስጥ ሆነን ነው የምንዋደደው። ምክንያቱም ሁላችንም የማን ልጆች? የአንድ አባት ልጆች፣ ከአንድ መንፈስ የተወለድን፣ በአንድ አካል ውስጥ የተጠመቅን ይላል። ስሙ ይባረክ። ሁላችንም የአካሉ ምንድን ነው? ብልቶች ነን ይላል። ስለዚህ በእኛ መካከል ባሪያ የለም፣ ጨዋ የለም፣ ወንድ የለም፣ ሴት የለም። ሁሉም እኩል ነው። ሁሉም የእግዚአብሔር ልጅ ነው። ስለዚህ ሁሉንም ሳንለይ፣ ሁኔታን ሳናይ፣ ሀብት ሳናይ፣ እውቀት ሳናይ፣ ዘር ሳናይ፣ የሆነ ነገር ሳናይ ሁሉንም እንወዳለን። ምክንያቱም የክርስቶስ ፍቅር ምንድን ነው? ምሳሌ ነው፣ መሰረት ነው። እኔ እንደወደድኳችሁ ምን አልኩ? ውደዱ፣ ተዋደዱ። አንደኛ ዮሐንስ 4 ከቁጥር 8 ጀምሮ እስከ 16 ጻፉ። እኔ ግን ከ11 ጀምሮ ያለውን አነብላችኋለሁ። ወዳጆች ሆይ እግዚአብሔር እንዲህ አድርጎ ከወደደን ይላል፣ እኛ ደግሞ እርስ በርሳችን ልንዋደድ ይገባናል። እግዚአብሔር ስለ መዋደዳችን ጥቅሙን ስናገር እንደዚህ ይላል፣ እግዚአብሔር ማንም ከቶ አላየውም፣ እርሱ በእርስ በርሳችን ብንዋደድ እግዚአብሔር በእኛ ይኖራል፣ ፍቅሩ በእኛ ፍጹም ይሆናል። አያችሁ፣ እግዚአብሔርን ስቦ ወደዚህ የሚያመጣው ምንድን ነው ብትሉ ፍቅር ነው። በቤታችሁ ውስጥ ስቦ የሚያመጣው ምንድን ነው ብትሉ ፍቅር ነው። በተሰበሰብንበት ስፍራ ሁሉ እንድንገኝ እግዚአብሔር እንዲገኝ የሚያደርገው ነገር መዋደዳችን ነው። ስንዋደድ እግዚአብሔር ይገኛል። ስንጣላ ደግሞ ሰይጣን ይገኛል። እግዚአብሔር እሱን ይውጋው። ስለዚህ ምን እናድርግ? ከወደድነው በፍጹም ልባችን የወደደንን ጌታ እንውደደው። ለወደደን አምላክ እንኑር። የወደደንን አምላክ እናገልግል። እናንተ አገልግሎት ጥላችሁ የሸሻችሁ ተመለሱ። ጌታ ተመለሱ ይላችኋል። ምንም የማታገለግሉ በእግዚአብሔር ቤት ዝም ብላችሁ ዘመናችሁ የምትቆጥሩ ሰዎች እናንተ ውስጥ ትልቅ ነገር አለ። ኑ ወደ መድረክ አገልግሉ። ፍቅር የማይገባችሁ ሰዎች፣ ሁልጊዜ ጥላቻን ተሸክማችሁ የምትዞሩ ሰዎች ጥላቻ ከእናንተ ውስጥ ይወገድ። ክርስቶስ ፍቅር ነው። በክርስቶስ ፍቅር ሌሎችን ውደዱ። ጳውሎስ ሲናገር የክርስቶስ ፍቅር ምን ይለናል? ግድ ይለናል። እንጸልያለን። ስለወደድከን እናመሰግናለን። ክብር ተጠቅልሎ ለአንተ ብቻ ይሁን። እነዚህን ወገኖቼን ባርካቸው፣ ዘመናቸው የተባረከ ይሁን። ጌታ ሆይ በዚህ ፍቅር ብቻ እንድንኖር እርዳን፣ እንድንከተል እርዳን፣ እንድንወድ እርዳን፣ እርስ በርሳችንም እንድንዋደድ እርዳን። በክርስቶስ ኢየሱስ ስም።
ሁላችንም